ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ከረጅም ሰዓታት መለያየት በኋላ በድጋሚ ተመልሰን መጥተናል። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ ቅዳሜ በተደረጉ መርሃ ግብር ወደ እናንተ በተወሰኑ መረጃዎች መጥተናል። በተጨማሪም የሊቨርፑል በዘንድሮ የውድድር ዓመት ለዋንጫ በሚደረገው ፉክክር ላይ ከወዲሁ የራሱን ዕጣ በራሱ የመወሰኑን ጉዳይ እንመለከታለን። በተጨማሪም በየርገን ክሎፕ እና በመሐመድ ሳላ መካከል የተፈጠረው ያለመግባባት ምን ጉዳይ ደረሰ? በምን የተነሳ ነው እነዚህ ጉዳዮች ሊፈጠሩ የቻሉት? ጨዋታው ሳይጠናቀቅ በፊት መሐመድ ሳላ እና ክሎፕ የገቡት አለመግባባት ከምን መነሻ ነው የሚለውንም በትኩረት እንመለከታለን። እንዲሁም በተመሳሳይ ሊቨርፑል በዌስትሃም ስቴዲየም፣ በለንደን ኦሎምፒክ ስቴዲየም 2-2 ሲለያይ፣ በተጨማሪም ማን ዩናይትድ 1-1 በሜዳው ወራጅ ቀጠና 19ኛ ደረጃ ላይ የሚገኘው በርንሌን አስተናግዶ 1-1 ተለያይቷል። እንዲሁም በሀገራችን እግር ኳስ የጥሎ ማለፍ መርሃ ግብር ወላይታ ዲቻ መድንን አሸንፎ ለፍጻሜ ቅዳሜ ዕለት በተደረገ መርሃ ግብር ለፍጻሜ ማለፉን አረጋግጧል። እነዚህን ጉዳዮች በስፋት በዚህ ፕሮግራም እንመለከታለን። ይህም ፕሮግራም በምናሰናዳበት ወቅት አስቶን ቪላ እና ቼልሲ ገና በቪላ ፓርክ የሚደረገው መርሃ ግብር አልተጀመረም እና መረጃውን የእሱን ለማንሳት በዚህኛው ፕሮግራም ላይ ጨዋታው ስላልተጀመረ እና ዘግየት ብለን ፕሮግራሙን ወደ እናንተ ስላደረስን በቀጣይ ፕሮግራሞች ላይ በስፋት የቪላ እና የቼልሲ መርሃ ግብር ይዘን እንመጣለን ማለት ነው። በዚህ ፕሮግራም እንግዲህ በጥልቀት የምንመለከተው ቅዳሜ ምሳ ሰዓት በተደረገ መርሃ ግብር ሊቨርፑል ወደ መሪዎቹ የሚያደርገውን የነጥብ ልዩነት ለማጥበብ ወይም የጨዋታ advantage ኦችን ለመጠቀም እሁድ ዕለት ለሚደረገው ለለንደን ደርቢ እንዲሁም ወደ ኖቲንግሃም ፎረስት ለሚጓዘው የአምናው ሻምፒዮን ማንቸስተር ሲቲ ላይ ጫና ለመፍጠር በሚያስችል መልኩ ጥሩ ጉዞ ላይ የማይገኘው፣ ውጤታማ እንቅስቃሴ ሳያሳዩ በበርካታ ክለቦች ነጥብ እየጣለ ወቅታዊ ብቃቱ ብዙም አሳማኝ ሳይሆን አሰልጣኙን ለማሰናበት ከወዲሁ እያሰቡ የሚገኙት ዌስትሃምን ገጥሞ ባልተጠበቀና ባልተገመተ መልኩ ሊቨርፑል በተደጋጋሚ ለሁለት ተከታታይ ጨዋታ እንደገና ሌላ ነጥብ ጥሎ የዋንጫው ጉዞ ላይ ያለውን ተስፋ በአብዛኛው መልኩ በራሱ እጅ ዋንጫውን ወይም ከዋንጫ ከሚደረገው ፉክክር ራሱን ያወጣበት ውጤት ተመዝግቧል ማለት ነው። እና ትናንትና በተደረገው መርሃ ግብር ከረፍት በፊት ጃሮድ ቦዌን ዌስትሃምን ቀዳሚ አድርጎ ወደ ረፍት ሲወጡ፣ ከረፍት በኋላ በጥሩ መነቃቃት ወደ ጨዋታው የተመለሰው ሊቨርፑል በአንዲ ሮበርትሰን እና ግብ ጠባቂው አሪዮላ ላዩ ላይ ባስቆጠረው ግብ ሊቨርፑል 2-1 መምራት ችሎ ጨዋታውን እየተቆጣጥሮ በርካታ ሙከራዎችን አድርጎ ነገር ግን ውጤቱን ለማስጠበቅ የሄደበት መንገድ አላግባብ በሚባክኑ ኳሶች መጨረሻ ላይ እንግዲህ 79ኛ ደቂቃ ላይ አንቶኒዮ ባስቆጠራት የጭንቅላት ግብ 2-2 ሊቨርፑል ተለያይቷል። በጨዋታው የነበረው እንቅስቃሴ ሁለት አይነት መልክ ነበረው። ከረፍት በፊት ሊቨርፑል ማራኪና ይሄ ውጤታማ ያልነበረ የኳስ ቁጥጥር ብልጫ ነበር። ነገር ግን አደጋዎችን በመፍጠርና ኢላማቸውን የጠበቁ ሙከራዎችን በማድረግ ዌስትሃሞች የተሻሉ ስለነበሩ መሪነትን አግኝተው ነው ወደ እረፍት መውጣት የቻሉት። እንዲሁም ሊቨርፑል በ2024 የውድድር ዓመት ከገባ በኋላ ካደረጋቸው የእንግሊዝ ፕሪሚየር ሊግ መርሃ ግብር በሁለቱ ብቻ ነው ግብ ሳያስተናግድ መውጣት የቻለው። በሁሉም በቀሩ ጨዋታዎች አንድና ከዛ በላይ ግቦችን አስተናግዷል። እንዲሁም ከመመራት ተነስቶ በማሸነፍ የሚታወቀው በዘንድሮ የውድድር ዓመት የክሎፕ የተለየ አዲስ ጥንካሬ በቅርብ ቀን በሚደረጉ መርሃ ግብር ከክሎፕ ጋር አይደሉም እነዚህ ውጤቶች ወይም ውጤት የመቀየር አቅማቸው ለተጫዋቾችም ለየርገን ክሎፕም በተለይ ከገቡበት ጫና በዋንጫው ፉክክር ላይ ተደጋጋሚ ነጥብ መጣል እንዲሁም ከዩሮፓ ሊግ ውጭ መሆናቸው፣ በተጨማሪም ኤፍኤ ካፕ በቅርብ ተቀናቃኛቸው ማንቸስተር ዩናይትድ ከውድድሩ ውጭ የሆኑበት ሂደት በአብዛኛው የርገን ክሎፕን ጫና ውስጥ አስገብቶ በጥሩ ሁኔታ ሊቨርፑል ለመሰናበት ያሰቡበት ሂደት እንግዲህ ያልተሳካ ይመስላል። በአንድ ዋንጫ ብቻ የተገደበ የሚመስል ጉዳይ ነው ከወዲሁ ከፊት ለፊታቸው የሚታየውና በአጠቃላይ የሊቨርፑል የዘንድሮ የውድድር ዓመት ጉዞ ማራኪ በሆነ ሁኔታ የጀመረ፣ ወደ ማጠቃለያውም አካባቢ ጥሩ ፍንጭ የሰጠ ነበር። ነገር ግን ይሄ የፈረንጆች ኤፕሪል ወር ከገባ በኋላ ሊቨርፑል በርካታ ነጥቦችን ጥሎ መሪነቱንም አጥቶ እንዲሁም ከዋንጫ ፉክክር ላይ ፈቀቅ እያለ እየወረደ እየወረደ አሁን በጨዋታ ላይ ያላቸውን advantage ም አሳልፈው ሰጥተው ግዴታ በቀጣይ በሚደረጉ መርሃ ግብር የሊጉ መሪ አርሴናል እንዲሁም ተከታዩም ሲቲ ሁለት ጨዋታ ካልጣሉ በስተቀር ሊቨርፑል የዋንጫ እድሉ ከወዲሁ ከእጃቸው እንደወጣ ለማረጋገጥ የሚያስችል ውጤት አስመዝግበዋል ማለት ነው። እንግዲህ በጨዋታው በርካታ ትዕይንቶች ተመዝግበዋል። ከረፍት በፊት ፓኩዌታ አሌክሲስ ማካሊስተር ላይ የሰራው foul ቀጥታ በቀይ ካርድ ከሜዳ የሚያስወግደውን foul ሰርቶ ነበር። ነገር ግን በ VAR ም በአንቶኒ ቴይለርም እገዛ ሳይታይ እንግዲህ ጨዋታው ቀጠለ። ነገር ግን በዘንድሮ የውድድር ዓመት ኒኮላስ ጃክሰን በተመሳሳይ ከአርሴናል ጋር የሰራው foul እንዲሁ እንደታለፈ ይታወሳል ቶሚያሱ ላይ። ነገር ግን ከዚህ ቀደም ከሚሰጡ ቀይ ካርዶች መካከል አንዱ እሱ ነው። በተለይ reckless በሚል ቃል ተጠቅመው በቸልተኝነት በግዴለሽነት የሚሰራ foul ን በቀጥታ ቀይ ካርድ ሲያስወግዱ ተመልክተናል። የዚህም ደግሞ ትላልቅ ማሳያዎች ነበሩ። በሊቨርፑል በኩል በተለይ የነ ኮርቲስ ጆንስ ከቶተንሃም ጋር በመጀመሪያው ዙር መርሃ ግብር የተመለከቱት ቀይ ካርድ፣ እንዲሁም የሰጠው የቨርጂል ቫንዳይክ ከኒውካስል ጋር በነበረው ጨዋታ ላይ የተመለከተው ቀይ ካርድ እንዲሁም በተመሳሳይ የ foul ሂደት ነበር እነዚህ ካርዶች ቀጥታ የተመዘዙት እና ትናንትናም በቅዳሜ መርሃ ግብር ይህ ሁኔታ ተስተናግዷል እና ነገር ግን ጨዋታው ቀጠለ። በብዙ መልኩ ሊቨርፑል እንግዲህ ባለፉት ጨዋታዎች የሚነሱትን ችግሮችን ሳይቀርፍ የተገኙ እድሎችን በድጋሚ እያባከነ በተለይ በሉዊስ ዲያዝ እና በጋክፖ እንዲሁም በግራቨንበርች አማካኝነት የተገኙ እድሎችን ወደ ግብነት ሳይቀይር ቀርቶ እንግዲህ ዋጋ ከፍሏል። በጨዋታው ትልቁ ትዕይንት ከነበሩ ሁለት ጉዳዮች መካከል አንዱ የአንቶኒ ቴይለር ቪንሰንት አሬኦላን ጨዋታው 74ኛ ደቂቃ ላይ ያለ እንዲሁም የግብ ጠባቂው foul ተሰርቶብኛል የሚል foul ተሰርቶብኛል ብሎ ለዳኛው complain አቅርቦ ዳኛው ጨዋታው ይቀጥል ካሉ በኋላ አሬኦላ ጨዋታውን ለማስቀጠል ኳሷን ወደ መሬት ከወረወረ በኋላ ኮዲ ጋክፖ መጥቶ ሊያስቆጥር ሲል ዳኛው ፊሽካውን ነፍቶ አስቆሞ እንደ foul እንዲመታ ቅጣቱን ለምን እንዳዘዙ እስካሁን ግልጽ አይደለም እና ይሄ እንቅስቃሴ እንግዲህ የጨዋታው ልዩነት ፈጣሪ ናት ተብላ በብዙ ሚዲያዎች እየተጻፉ ነው። ምናልባት ለምን ዳኛው ድጋሚ foul እንዲመታ እንደፈቀዱ እስካሁን ግልጽ የሆነ ነገር የለም። ነገር ግን ጨዋታው እንዲቀጥል ዳኛ ማዘዛቸውም ከጨዋታው በኋላ በነበረው አጋጣሚ ተነስቷል እና ጋክፖም እዛ ጋ ግቧን ወይም ኳሷን ተጠቅሞ ቢሆን ኖሮ ምናልባት የ VAR እገዛ ተደርጎበት ይህ ግብ የመጽደቅ እድሉ ሰፊ ነበር። ምክንያቱም እዛ ጋር ዳኛው ጨዋታው እንዲቀጥል ነው በእጃቸው ምልክት ሰጥተው ጨዋታው እንዲቀጥል ስላዘዙ አሬኦላ እንግዲህ ወደ መሬት ኳሷን አርቆ ለመምታት ካንሸራተተ በኋላ ነው ዳኛው ጨዋታውን አስቆሞ በድጋሚ foul ብለው አስቆመው ነው ጨዋታው የቀጠለውና ይሄ ተገቢ ያልሆነ ውሳኔ ተደርጎ እየተነሳ ነው የሚገኘው። እና የጨዋታው አንዱ በእንቅስቃሴ የነበረ ልዩነት ፈጣሪ አወዛጋቢ ጉዳዮች መካከል ሁለቱ ማካሊስተር ላይ የተሰራው foul እና ይሄ ኳስ የቆመበት ሂደት ነው አላግባብ የሆነ ውሳኔ ተወስኗል የሚል የአብዛኛውን የእግር ኳስ ቤተሰብ ትዕይንት ከሳቡ የትናንትና ጨዋታ መርሃ ግብር መካከል በሊቨርፑልና በዌስትሃም መሀል የተከሰተ አንዱ አጋጣሚ ነው። ሌላኛውና ትልቁ አነጋጋሪው ጉዳይ እንግዲህ በየርገን ክሎፕና በመሐመድ ሳላ መካከል የተፈጠረው ባልተለመደ መልኩ የቡድኑን የማሸነፍ ስሜት spirit በርካታ ጉዳዮችን ሊረብሽ የሚችል፣ በተጨማሪም ደግሞ የየርገን ክሎፕ እና የመሐመድ ሳላ የሊቨርፑል ቤት ቆይታ የሚጠናቀቅበት ወይም ማብቂያው ላይ ቀሪ ሶስት ጨዋታዎች እየቀሩት የተፈጠረው ጉዳይ ከወዲሁ አሳሳቢ ይሆናል። ምናልባት የየርገን ክሎፕን ስንብት ከሚያደበዝዙ ጉዳዮች መካከል ከፍ ብሎ የሚታይ ተደርጎ እየተነሳ ነው የሚገኘው። ምክንያቱም የመሐመድ ሳላም የ professional ነት ብቃት ጥያቄ ውስጥ የገባበት፣ እንዲሁም በአሰልጣኝና በተጫዋች መካከል ያለው ጉዳይ በይበልጥ በጥልቀት እንዲጠና የተደረገ አጋጣሚ ነው በጨዋታው የተፈጠረው። ይህም አጋጣሚ እንግዲህ የርገን ክሎፕ ሊቨርፑል 2-1 እየመራ እያለ 78ኛ ደቂቃ ላይ መሐመድ ሳላህ፣ ዳርዊን ኑኔዝ እና ጆይ ጎሜዝ ከዚህ ቀደም በምርጥ 11 ውስጥ የሚካተቱ ሁለት ተጫዋቾችን ወደ ሜዳ ቀይረው ለማስገባት ካስነሱ በኋላ መሐመድ ሳላህ ደስተኛ እንዳልነበርና ሶስቱን ተጫዋቾች እንግዲህ የርገን ክሎፕ ተጫዋቾችን በሚቀይሩበት ወይም ወደ ሜዳ በሚያስገቡበት ወቅት በተለየ ማነቃቃት ነው አቅፏቸው በብዙ መልኩ ነው ወደ ሜዳ የሚያስገቡት እና በዛም አጋጣሚ ሳላ እጁን ብቻ ሰንዝሮ ከየርገን ክሎፕና ከሚቀየሩ ተጫዋቾች ራቅ ብሎ ለመቆም በመጀመሪያ ደረጃ ቪዲዮን ደጋግሜ ስመለከት ለመራቅ መሞከሩና ሰላም እሳቸውን ያለበት መንገድ ደግሞ አሳማኝ እንዳልሆነ ወይም የርገን ክሎፕ ተጫዋች ሲቀየር ወይም ተቀይሮ ሲገባ የሚያሳዩት የቡድን የ spirit ስሜት አለና በዛ ደረጃ አልነበረም። ሳላ እንግዲህ እዚህ ደረጃ ላይ የመቀመጡ ብቸኛ ሚስጥር ከልጁ ተግቶ መስራት፣ የራሱ የግል ብቃት እንዳለ ሆኖ የዚህም መንገድ ደግሞ አመቻችተው ሳላን እንደ በኩር ልጅ ከፍ ባለ ደረጃ እየተንከባከቡ ሌላውን ተጫዋች በሚያስከፋ መልኩ እዚህ ደረጃ ያደረሱትን የርገን ክሎፕ በዚህ መንገድ ሳላ ያሳየው reaction 100% በየትኛውም ሀሳብ ውስጥ ቢሆን ተቀባይነት የለውም። ምክንያቱም አሰልጣኝና ተጫዋች መካከል ያለው ርቀት እንኳን በዚህ ደረጃ አይደለም እና በይበልጥ ደግሞ የርገን ክሎፕ ለእያንዳንዱ ተጫዋች ካላቸው ቅርበት አንጻር የሳላ ሁኔታ በከፍተኛ ደረጃ ጥያቄ ውስጥ የሚያስገባ ነው። የልጁንም ትልቅ የ professional ነት ብቃት በፕሪሚየር ሊጉ በተደጋጋሚ 20ና ከዛ በላይ ግብ እያስቆጠረ ኮከብ ተጫዋች፣ ኮከብ ጎል አግቢ ሆኖ በሊቨርፑል ቤት በርካታ ስኬቶችን ሲያስተናግድ የዚህ አሰልጣኝ ሚናና ሳላን በቦታው ላይ በጽናት ከትችቶች እየተከላከሉ እዚህ quality ላይ ካደረሱ በኋላ በዚህ መልኩ የሳላ የክብር ምላሽ አላግባብ እንደሆነ የተመለከትንበት ነው። እንግዲህ የርገን ክሎፕ ሳላ እሳቸውን የጨበጠበት መንገድ አሳማኝ እንዳልሆነ ገብቷቸው በድጋሚ ሄደው የሆነ ነገር ከሳላ ጋር ለመነጋገር ሲሞክሩ ሳላ እንግዲህ ያሳየው ምላሽ ፈጽሞ ፈጽሞ ለየርገን ክሎፕ የሚገባ አይደለም። ለየትኛውም ተጫዋች አሰልጣኝ ላይ በዚህ አይነት መልኩ ሊያሳይ የማይገባ ሁኔታ ነው ሳላ እዛ ቦታ ላይ ያሳየው እና ይህን ከምን መነሻ ነው የሚለውን የራሳችንንም ግምት እናስቀምጣለን። ያለውንም ሁኔታ እዛ ጋር ከጉዳዩ ጋር ተያይዞ በወጡ መረጃዎችን በተመለከትነውም ሀሳቦችን እናነሳለን ማለት ነው። ምናልባት ሳላ ከአፍሪካ ዋንጫ መልስ በኋላ ባጋጠመው ተደጋጋሚ አንድ ጉዳት ሆኖ በሁለት መልክ ጉዳቱ ጠንከር ካለበት በኋላ ወደ ራሱ ብቃት ወይም ቀድሞውኑ ይሄ የውድድር ዓመት ሲጀምር የነበረው የሳላ ብቃት ላይ መመለስ አልቻለም። የዚህ ደግሞ ትልቁ ማሳያ ሳላ እንግዲህ ሜዳ ውስጥ ባለ እንቅስቃሴ ጥሩ እንቅስቃሴ ያደርጋል። ነገር ግን የቀድሞ ውጤት ቀያሪው ገዳዩ ሳላ፣ አግቢው፣ በርካታ እድሎችን ለተቃራኒ ተጫዋቾች የሚፈጥር፣ ራሱም የሚያስቆጥር world class ተጫዋች እንደሆነ እንግዲህ የተረጋገጠ ተጫዋች ነው። ነገር ግን ከጉዳቱ መልስ ሳላ ወደዚህ ብቃቱ ለመምጣት የተቸገረ ይመስላል። ምናልባት ከአፍሪካ ዋንጫ ጉዳት በኋላ ሳላ ሁለት ግብ ብቻ ነው ማስቆጠር የቻለው። አንዱን በብራይተን ላይ፣ አንዱን በማንቸስተር ላይ ከቆመ ኳስ ነው ማስቆጠር የቻለው በፕሪሚየር ሊጉና ውጤታማ ተጫዋች እየሆነ አይደለም። በተለይ ደግሞ በዚህ የውድድር ዓመት ሊቨርፑል ለዋንጫ በሚደረገው ጉዞ ላይ ሁለተኛው ዙር በተለይ ከፈረንጆች 2024 የውድድር ዓመት ከገባ በኋላ የሳላ እዛ ቦታ ላይ የነበረው አስተዋጽኦ በብዙ መልኩ ከሌሎች ተጫዋች አንጻር ሲታይ አነስተኛ ነው። በተለይ ረጅሙን ጊዜ በጉዳት ስላሳለፈና ቀጥታ ወደ ምርጥ 11 ለመምጣት የጥንቃቄና ተጫዋቹን ለረጅም ሳምንታት በተጨማሪ ላለማጣት ሲባል ቀይሮ እያስወጡ እያሳረፉት፣ ቀይሮ እያስገቡ balance እያደረጉ ነው ክሎፕ እየተጠቀሙ የሚገኙትና ባለፉት ሳምንታት ደግሞ በሙሉ ጤንነት ውጤታማ ሆኖ ሳላ ወደ ምርጥ 11ዱ ከተመለሰ በኋላ የሚያባክናቸው ኳሶች ልክ እንደ ዳርዊን ኑኔዝ ተደጋጋሚ ሆኖ ሊቨርፑልን ዋጋ አስከፍሏል በተደጋጋሚ ጨዋታዎች። ይህን የተገነዘቡት የርገን ክሎፕ እንግዲህ አማራጫቸውን ለመሞከር ሳላን ወደ bench የማውረድ ግዴታ ነበረባቸው። ይሄ ደግሞ የእሳቸው ኃላፊነት ነው፣ የእሳቸው ውሳኔ ነው። ይህም ውሳኔ ተቃውሞ ሳላ ያሳየው ምላሽ ነው በዛ ቦታ። ይሄ ደግሞ ከሳላ ከሚታወቅበት ባህሪ፣ ከሚያሳየው ብቃት፣ ልዩነት ፈጣሪነት፣ world class ተጫዋች ነው። ከፍ ያለ ደረጃ፣ ከፍ ያለ ደሞዝ የሚከፈለው የሊቨርፑል ትልቅ ተጫዋች ነው እና በዚህ ልክ የርገን ክሎፕ ላይ ያሳየው ምላሽ ምናልባት የሳላን quality የሚመጥን አይደለም። ከዚህ በፊት ከምናውቀው በተለየ መልኩ በተለይ ሳላን ሁሌ የርገን ክሎፕ ለሌሎች ተጫዋቾች እንደ ምሳሌ እያነሳ ነው እንግዲህ አሰልጣኝ የርገን ክሎፕ የሚመክሩት። አትመለከቱም እንዴ ሳላን? አብዛኛውን ጊዜ እኮ በውሃ ዳር ከቤተሰቦቹ ጋር በመዝናናት በተለያዩ ቦታዎች አይደለም የሚያሳልፈው፣ ጂም ነው የሚያሳልፈው። አብዛኛው ተጫዋች ወደ ቤታቸው ከተመለሱ በኋላ ሳላ ጂም ውስጥ ይቆያል። ከሁሉም ተጫዋቾች ቀደም ብሎ ደርሶ በልምምድ ማዕከል ውስጥ ከፍተኛ training ኦችን እያደረገ ነው። ከአመት ዓመት ውጤታማ ሆኖ ራሱን ጠብቆ በዚህ ደረጃ መጫወት የቻለው፣ ሳላን አትመለከቱም እንዴ ብለው የርገን ክሎፕ ሌሎችን ተጫዋች ለመምከር የሳላን የ professional ነት discipline ንና ይሄ የመስራት የመዘጋጀት quality ውን ሁሌ ለሌሎች ተጫዋች እንደ ምሳሌነት ያነሳሉና በዚህ ደረጃ ሳላ ለየርገን ክሎፕስ ምላሽ መስጠቱ አግባብ ነው ወይ? ምናልባት ባለፉት ሳምንታት ሊቨርፑል ያጣቸው ነጥቦች ውስጥ ከሚጠቀሱ ተጫዋቾች መካከል አንዱ መሐመድ ሳላህ ነው። ምክንያቱም በተገኙት አጋጣሚዎች ላይ የዋንጫ ፉክክሩ ከየትኛውም የውድድር ዓመት በተለየ መልኩ አንገት ለአንገት ተያይዘው ሶስቱ ክለቦች በሚጓዙበት ወቅት ሊቨርፑል የዘንድሮ የውድድር ዓመት አብዛኛውን ክፍለ ጊዜ በመሪነት የከረመ፣ በውጤት ጉዞ ላይ በርካታ ጉዳቶችን እያስተናገደ፣ በሙሉ ስብስብ ይህን የውድድር ዓመት የየርገን ክሎፕ ሊቨርፑል በጥንካሬው አይደለም እዚህ ደረጃ የደረሰው ወይም በጀመረው quality እና በጀመረው ደረጃ አልነበረም። በርካታ እስከ 12 13 ተጫዋቾች በጉዳት ላይ የቆዩበት፣ ትላልቅ final ኦችን እና ካራባኦ ካፕን የርገን ክሎፕ በነማን ተጫውቶ ያን ዋንጫ እንዳነሱ እናስታውሳለን። እና አሁን የነሳላን quality ክለቡ በሚፈልግበት ሰዓት ሳላ በዛ quality ደረጃ ሆኖ አልተገኘም። ባለፉት በተለይ ስድስት ሰባት ጨዋታ ከክሪስታል ፓላሱ ጨዋታ አንስቶ ከብራይተን ሊቨርፑል ካሸነፈበት የማንቸስተር ጨዋታ ነጥብ የጣለበት፣ እንዲሁም በኤፍኤ ካፕ ከውድድሩ ውጭ የሆነበት የማንቸስተር መርሃ ግብር እነ ሳላ ያባከኑት ኳስ የየርገን ክሎፕን የስኬታማነት ጉዞ ዋጋ አስከፍሎታል። በብቸኝነት ሊቨርፑል በዚህን ሰዓት እየተወዳደረ የሚገኘው ሊግ ወይም እየተወዳደረበት የሚገኘው የውድድር አይነት ፕሪሚየር ሊግ ነው። በዚህ ላይ ደግሞ ሊቨርፑል እንደ ቀድሞ ወይም እንደ ዘንድሮ የውድድር ዓመት ጅማሮ ላይ እንዳለው ስል መሆን አልቻለም፣ አግቢ መሆን አልቻለም። በርካታ ኳሶችን ክለብ በእንቅስቃሴ chance ኦች ይፈጠራሉ፣ ነገር ግን ወደ ውጤት መቀየር አልተቻለም። ስለዚህ የርገን ክሎፕ የአጨዋወት አማራጭ በዚህን ሰዓት ከመፍጠር ይልቅ የተጫዋች አማራጮችን መጠቀም ነው። ምክንያቱም አጭር ጊዜ፣ አጭር መርሃ ግብር፣ በየ3 4 ቀን በሚደረጉ ተከታታይ መርሃ ግብሮች ላይ ነው ይሄ የዋንጫ ፉክክር ከባድ ሰንሰለት ላይ ጉዞን እያደረገ የሚገኘውና ክሎፕ ቀጥታ ውሳኔያቸው ተገቢ ነበር። ምክንያቱም በለውጦች የመጣውን ውጤት ተመልክተናል። ለምሳሌ የፉልሃሙ ጨዋታ ብቸኛ ማሳያ ነው። እንዴት የክሎፕ ቡድን ቶሎ ወደ መዋቅር ወይም ወደ ራሱ ወደ fluidity እንደተመለሰ ተመልክተናል። እና በሳቸው በዚህ ከምርጥ 11 ውጪ በተደጋጋሚ ማድረጋቸውና በኤቨርተኑ ጨዋታ ሊቨርፑልን ያን ነጥብ ዋጋ ካስከፈላቸው ጉዳዮች መካከል በግንባር ቀደም የሚነሳው የሳላ የተገኙ ሶስት ንጹህ ግብ የሚሆኑ ኳሶች፣ ከዚህ ቀደም ደግሞ በሳላ quality የሚቆጠሩ ግቦች ሊቨርፑል ያባከነበት ሂደት ነው። እነዚህን አጋጣሚዎችን የተመለከተ ዋጋን እየከፈለ ነጥቦችን እያጣ የመጣው ክለብ እንግዲህ ኃላፊነቱና ያለው መርሃ ግብር መጣበብ ሲታይ እነዚህን ተጫዋቾች ከምርጥ 11 ማስወጣት ነው።
ዳርዊን ኑኔዝ እና መሐመድ ሳላህ። ይህም ውሳኔ ደግሞ የርገን ክሎፕ በተገቢው ሰዓት ተገቢ ውሳኔ ወስነው ጨዋታው መርሃ ግብሩን በትክክል እያደረጉ ነው። እንግዲህ በቀሪ 11 ደቂቃ ነው ሳላን ወደ ሜዳ ለማስገባት በጥሩ motivation በጥሩ ስነልቦና ለማስገባት በሚሞክሩበት ወቅት ነው ሳላ አላግባብ የሆነ ምላሽ የርገን ክሎፕ ላይ ያሳየውና እንግዲህ ከጨዋታው በኋላ የርገን ክሎፕ ሲጠየቁ በመልበሻ ቤት ተነጋግረን ጉዳዩን መልበሻ ቤት ዘግተናል፣ አልቋል፣ እዛ ጋር ተነጋግረን ፈተናል የሚል የርገን ክሎፕ አስተያየት ሲሰጡ፣ መሐመድ ሳላህ ደግሞ ስለ ጉዳዩ ብናገር የሚነሳው እሳት ከባድ ነው አይነት አስተያየት ሰጥቷል። እና ሁለቱን እንግዲህ የቡድኑን spirit ለመጠበቅ የተሰጠ አስተያየት ይመስለኛል የሁለቱም እንጂ ከአሁን በኋላ ያለው ቀጣይ የርገን ክሎፕ የስንብት ሂደትና የሳላ የሊቨርፑል ቆይታ በተለያየ አይነት ስሜት ጥሩ ባልሆነ ያ ውጤታማነት ጉዞ፣ ያ ፕሪሚየር ሊጉን፣ ሻምፒየንስ ሊጉን፣ በርካታ ዋንጫውን በጋራ ያሳኩት እኚህ ሁለት በአሰልጣኝነትና በተጫዋች መካከል የተፈጠረው አለመግባባት እንግዲህ የየርገን ክሎፕን ስንብት ማሳመር የሚገባቸው ተጫዋቾች በዚህ ልክ ደግሞ ዋጋ ማስከፈላቸው ሳያንስ ክሎፕ ላይ ያሳዩት የእግር ኳስ አላግባብ የ professional ነት ባህሪ በብዙ መልኩ ሊያስወቅሳቸው ይችላል። በተለይ በተለይ መሐመድ ሳላን በዘንድሮ የውድድር ዓመት ሊቨርፑል ለማቆየት ክሎፕ ያግባቡበት መንገድ ዛሬ ላይ እሳቸውን ተጠያቂ እንዲያደርግ ነው ያስቻለው። እኔ በበኩሌ በማነሳው የራሴ ሀሳብ ማለት ነው። ሳላን እንዴት አግባብተው ከዛ ከሳውዲ ከቀረበ ከሳውዲ ፕሮ ሊግ ከፍተኛ የገንዘብ ዝውውር ክለቡ ገንዘቡን እያሰበ ነገር ግን ክሎፕ ውጤቱን አስበው ተጫዋቹን አግባብተው በክለቡ እንዲቆይ ካደረጉ በኋላ ያገኙት ምላሽ የክሎፕን ክብር የሚመጥን አልነበረም እና ሳላ ተገቢ ያልሆነ ምናልባት ከዚህ ቀደም ሊቨርፑል ቤት ሲቀየር ሊናደድ ይችላል። ሜዳ ውስጥ ኳሶችን ስቶ ምናምን በበርካታ ጉዳዮች ስሜታዊ ሲሆን ሳላ እንመለከታለን። ነገር ግን በዚህ መልኩ ድንበር ወይም ፈር በለቀቀ መልኩ ሳላ እንዲህ አይነት ነገር ሲያሳይ ለመጀመሪያ ጊዜ ነው። ነገር ግን እንዲህ አይነት ባህሪ ከሳላ ጋር ብቻ ሳይሆን የርገን ክሎፕ ከዚህ ቀደም በማንቸስተር ዩናይትድ መርሃ ግብር የዛሬ 2 ዓመት 2022 2023 የውድድር ዓመት ሊቨርፑል 5-0 ኦልትራፎርድ ላይ ባሸነፈበት ጨዋታ እንግዲህ ባልተጠበቀ መልኩ ክሎፕ tactical ለውጥ አድርገው ሳዲዮ ማኔን bench አድርገው ነበር። እንግዲህ ጨዋታው ከተጠናቀቀ በኋላ ክሎፕ ማኔን ሊጨብጡት ጨዋታው ካለቀ በኋላ ሲሄዱ እሳቸውን አመናጭቆ እንደሄደ እናስታውሳለን። እና ተጫዋችን ይሄን ሁሉ ባህሪ ችለው እዚህ ደረጃ ካደረሱ በኋላ በይበልጥ ለሚዲያም ለክለቡም spirit የእሳቸው የመጨረሻ ስንብት ከአንፊልድ ሊወጡ የሶስት ጨዋታ እድሜ እየቀረ የርገን ክሎፕን ክብር የማይመጥን የእግር ኳስ ባህሪን ሳላ በዌስትሃሙ ጨዋታ እዛ ጋር ያሳየው ተግባር ምንም እንኳን ሳላ የፈለገ ትልቅ የሊቨርፑል ተጫዋች ቢሆን የርገን ክሎፕ ናቸው የሳላን ትልቅነት በሊቨርፑል ቤት አጉልቶ እንዲያወጣ እሱም በሚመቸው መልኩ ከፍ አድርገው እያንዳንዱን ጨዋታ bench መሆን የማይፈልግ ተጫዋች እያንዳንዱን መርሃ ግብር እንዲጫወት እየፈቀዱ፣ በተጨማሪም በተደጋጋሚ የተጫዋቹ ብቃት መውረድ ላይ ጫናውን እየተቋቋሙ፣ ተጫዋቹ ትችት በሚያጋጥምበት ወቅት ተጫዋቹን እየተከላከሉ፣ በአንድ ወቅት እናስታውሳለን ሳላን one season wonder ወይም የአንድ season ተጫዋች ብለው ጋዜጠኞች በአብዛኛው ሲተቹ ሳላን አለመረዳት ለኳስ ያለንን አገነዛዘብ ነው የሚያሳየን እና ሳላን በቀጣይ የውድድር ዓመታት ሳይሆን በዘንድሮ የውድድር ዓመት ጠብቁት ብለው በዛ የውድድር ዓመት እንግዲህ ኮከብ ጎል አግቢ ሆኖ እንደጨረሰ እናስታውሳለን። እና ይህን ሁሉ ሪከርድ በሊቨርፑል ቤት ሲያሻሽል፣ ሲሰብር፣ የራሱን ስም ከፍ ባለ ዝና ሲገነባ የየርገን ክሎፕ አስተዋጽኦ በዚህ ተጫዋች ላይ 100% ትልቁን ድርሻ ይወስዳሉ እና እኚህ ታላቅ አሰልጣኝ የሊቨርፑል የምንጊዜ በዚህ 10 20 ዓመት ውስጥ ክለቡ አይቶ በማያውቀው ታሪክ ውስጥ ከፍ ባለ ደረጃ እንዲቀመጥ ያስቻሉትን ትልቅ አሰልጣኝ በዚህ መንገድ ሳላ ያሳየው ጉዳይ በየትኛውም የእግር ኳሳዊ ባልሆነ ባህሪ ውስጥ ሳላን ልናደንቅ አንችልም። የብቃቱን ያክል ይሄ የወረደ ወይም ከአንድ ትልቅ professional ተጫዋች የማይጠበቅ ተግባር እንዳደረገ እዚህ ጋር አንስተን ለማለፍ እንወዳለን። እንግዲህ በቀጣይ ምን እንደሚሆን በዚህ ዙሪያ የሚወጡትን ጥቆማዎች ይዘን ወደ እናንተ እንመጣለን። በተለይ ሳላ ይሄ የውድድር ዓመት ከተጠናቀቀ በኋላ ከወዲሁ ወደ ሳውዲ ፕሮ ሊግ ሊሄድ እንደሚችል ፍንጭ ያሳየ ተግባርም ነው። የርገን ክሎፕ ደግሞ እኚህ ታላቅ አሰልጣኝ ከነክብራቸው ሊቨርፑልን ሊሰናበቱ የ3 ጨዋታ ጊዜ ነው የሚቀረውና እንዲህ አይነት አጋጣሚ ያለ ዋንጫ የደበዘዘው የእሳቸው የስንብት ጉዳይ ከወዲሁ አሳሳቢ ደረጃ ደርሶ የነሳላ ባህሪ ሲጨመር ብዙ ነገሮችን ተስፋ ያስቆርጣል። እንደ ሊቨርፑል ደጋፊ ለሚመለከትም እንደ እግር ኳስ ቤተሰብም። እና የርገን ክሎፕ ከታላቅነታቸው ጋር ነው አንፊልድ የሚሰናበቱት እንጂ በነሳላ የ professional discipline ጥሰት የየርገን ክሎፕ ክብርም ሆነ ትልቅ ይሄ አንፊልድ ቤት የገነቡት ታሪክ በነሳላ እንኳን የሚሸራረፍም ይሆናል ብዬ አላስብም። በግሌ በጣም ያስደበረኝ የሳላ ስናየውም ሳላ እንዲህ አይነት ዲስፕሊን ያለው ተጫዋች አልነበረም እና ክለብ ውስጥ የፈጠረው ይሄ ego፣ የ senior ተጫዋች የበላይነትና ኮከብ ነው። በተደጋጋሚ የርገን ክሎፕ ከጀምስ ሚልነር አንደኛ መቺ የነበረው ፔናልቲ ወስደው ለሱ ሲሰጡ በአጨዋወት ሂደት አብዛኛው pass ወደ ሳላ position እንዲሄድ በእንቅስቃሴ ሲያደርጉ፣ እንዲሁም በተጨማሪ በአርኖልድን በመርዳት በኩል በሱ በኩል የሚፈርሙ ተጫዋቾችና የነበሩት ተጫዋቾች የሚሰሩት የ work rate ጉዳይ ሳላን ውጤታማ ያለምንም ልፋት ግቡን ብቻ እያሰበ ሜዳ ውስጥ በ concentration እንዲጫወት አርገው ነው ለዚህ quality ያበቁትና ሳላ አላግባብ የሆነ የእግር ኳስ ሕይወቱ ላይ ያልተገባ ባህሪ ሊቨርፑልን ለመሰናበት እሱም በተቃረበበት ወቅት እንዲህ አይነት ጉዳይ ትናንትና ተፈጥሯል ማለት ነው። በአጠቃላይ ሊቨርፑል እንግዲህ በዋንጫ ጉዞ ላይ ሌላ መሰናክል አጋጥሞት 2-2 በሆነ ውጤት ጨዋታውን አጠናቋል። እንግዲህ 11 ሰዓት በተደረገ መርሃ ግብር ማንቸስተር በተጨማሪ 1-1 በሜዳው በኦልትራፎርድ ሲወጣ፣ በተጨማሪ እንግዲህ እንደ ቅርብ ጊዜያት ማንቸስተር በተጠናቀቁ ደቂቃዎች ጨዋታውን ለመቆጣጠር ወይም መሪነቱን ለማስጠበቅ የሚመርጥበት ሂደት አሁንም ሳይጠናከር ወይም እዛ ቦታ ላይ ትኩረታቸውን ሳያደርጉ ቴንሃግ ሳያሻሽሉ ወይም ባለው እንኳን ክለቡን ያችን ሰዓት ጠብቆ ለማለፍ አሁንም ጥገናዊ ለውጥ ሳያደርጉ በተጨማሪ ዋጋ ከፍለዋል። መጨረሻ ደቂቃ ላይ በተሰራ foul ፔናልቲ ተሰጥቶ 1-1 ማን ዩናይትድ ጨዋታውን አጠናቋል ማለት ነው። ከዚህም ጋር በተያያዘ እንግዲህ የቴንሃግም ቀጣይ ቆይታ ጥያቄ ውስጥ የገባ ነው። በተጨማሪ በተከታታይ ነጥቦችን እየጣለ ዋጋ እየከፈለ ነው። ዩናይትድም ለ top four ለሚደረግ ጉዞ ሻምፒዮንስ ሊግ ተሳታፊ ለመሆን ከወዲሁ የዩናይትድም የመሳተፍ ጉዳይ ጥያቄ ውስጥ የገባ ሆኗል። እንግዲህ በዘንድሮ የውድድር ጨዋታ የመጀመሪያ የፕሪሚየር ሊግ ግቡን አስቆጥሯል። በግሩም ሁኔታ ነበር የጨረሰው። እንግዲህ የ3 ደቂቃ ቆይታ ብቻ ነው ማንቸስተር በመሪነት ላይ የቆየው። ከዛም በኋላ በተሰራ foul በርንሌ ፔናልቲ አስቆጥሮ 1-1 ጨዋታው ተጠናቋል ማለት ነው። እንግዲህ በኢትዮጵያ ፕሪሚየር ሊግ ወላይታ ዲቻ መድንን 1-0 በማሸነፍ ለፍጻሜ ደርሷል። እነዚህንና ሌላ በርካታ መረጃዎችን ደግሞ በሌሎች ፕሮግራሞች ይዘን ወደ እናንተ እንመጣለን። ከረጅም ሰዓት ወይም ከአንድ ቀን በኋላ ወደ እናንተ የመጣ ነው እና ከረጅም ሰዓታት ቀናት በኋላ ወደ እናንተ ተመልሰን በዚች አጭር ፕሮግራም መጥተናል። እንግዲህ እሁድ ዕለት የሚደረገው በጊዜ 10 ሰዓት ላይ የአርሴናል እና የቶትናም በዋይት ሃርት ላይ የለንደን ደርቢ፣ እንዲሁም ወደ ኖቲንግሃም ፎረስት የሚጓዘው ማንቸስተር ሲቲ ምን አይነት የዋንጫ ፉክክር ያደርጋሉ የሚለው ከወዲሁ የሚጠበቅ ነው። በእነዚህ ጨዋታ ዙሪያ ሰፋ ያለ መረጃ እንዲሁም በተጨማሪ ቅዳሜ ምሽት 4 ሰዓት ላይ የተደረገው የአስቶን ቪላ እና የቼልሲ መርሃ ግብር በተጨማሪ ይዘን በሌሎች ፕሮግራም ወደ እናንተ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።